ምስጋና ላንተ ይሁን የነገሥታት ንጉሥ፣ ክብር ላንተ ይሁን ጌታ ኢየሱስ፣ ጌታ ኢየሱስ። ምስጋና ላንተ ይሁን የነገሥታት ንጉሥ፣ ክብር ላንተ ይሁን ጌታ ኢየሱስ፣ ጌታ ኢየሱስ። ይገባልና፣ አሜን፣ ይገባልና እልልታ ያንተ ነው፣ ይገባልና አምልኮ ያንተ ነው፣ ይገባልና፣ አሜን፣ ይገባልና ብዙ ክብር ይገባልና፣ ኦ፣ ይገባልና፣ አሜን፣ ይገባልና ብዙ ክብር ይገባልና። ይገባልና አምላክ ነህና ስለሚገባህ ብዙ ምስጋና ብዙ ዝማሬ ወደ ማደሪያህ ይዤ እገባለሁ። አምላክ ነህና ስለሚገባህ አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ። እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ናችሁ? አሜን አሜን። ክብር ለኢየሱስ ይሁን። ጌታ ይመስገን። ደስ ብሎኛል በመካከላችሁ እንድሆን እግዚአብሔር ደግሞ ይሄን ጊዜ ስላዘጋጀልኝ እግዚአብሔር ይመስገን። ለማላጆች እንደሆነ የምናገረው ተነግሮኛል። ለማላጆች ነው የተባልኩት በደፈናው እና ደስ ብሎኛል፣ ደስ ብሎኛል። ለምናገረው ነገር ዳራ መስጠት እፈልጋለሁ። ዳራ background መስጠት እፈልጋለሁ። ለነማን እንደምናገር ስለተነገረኝ ዳራ መስጠት እፈልጋለሁ ለምናገረው ነገር። ለጫካው ነው አሁን የምናገረው፣ ለጫካው። ጫካው ውስጥ ዛፎች እንዳሉ ደግሞ አውቃለሁ። የተለያዩ ዛፎች ጫካው ውስጥ እንዳሉ አውቃለሁ። ለጫካው ስናገር ዛፎቹ የየራሳቸውን ያገኛሉ። ለየራሳቸው የሆነውን ዛፎቹ ያገኛሉ። እኔ ይሄ ለዛፉ ነው፣ ይሄ ለጫካው ነው አልልም። እኔ ዝም ብዬ ለጫካው እናገራለሁ። ጫካን ጫካ ያደረጉት ዛፎች ስለሆኑ ዛፎቹ ደግሞ ለየራሳቸው የሚሆነውን ከዚያ ውስጥ ይወስዳሉ።
እግዚአብሔር ይመስገን። ተጸልዮአል። መልሼ አልጸልይም። የተጸለየው ጸሎት ከበቂ በላይ ነው። እሱን በእምነት እቀበላለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ በብሉይም በአዲስም ሶስት office ኦች አሉት። ሶስት office ኦች፣ permanent የሆኑ፣ ቋሚ የሆኑ office ኦች አሉት። የማይሻሩ ዘላቂ የሆኑ office ኦች አሉት። እንደምታውቁት የንጉሱ office አለው። የንጉሱ፣ የካህኑ office አለው። እሱ ሊቀ ካህኑ ነው። እሱ ንጉሠ ነገሥቱ ነው። የነቢዩ office ደግሞ አለው። እነዚህ ሶስቱ የእሱ office ኦች ናቸው። ጥቅስ ለመስጠት እችላለሁ፣ ግን ለእናንተ እሱ የሚያስፈልጋችሁ አይመስለኝም። ታውቁታላችሁ ብዬ ስለማምን ታውቁታላችሁ። ንጉሠ ነገሥት ነው እሱ። ይሄ የእሱ የዘላለም office ኡ ነው። የዘላለም እሱ ሊቀ ካህን ነው። እሱ ደግሞ ነቢይ ነው። በብሉይ ኪዳን ዘመን እነዚህ ሶስቱም office ኦች በ extension ለሰዎች ተሰጥተዋል። አንዳንድ ሰዎች ተሰጥተዋቸዋል። እንደምታውቁት የእሱ ናቸው፣ ቢሮዎቹ የእሱ ናቸው። ግን by extension ወደ ሰዎች ደግሞ ተሸጋግረዋል። ወደ ሰዎች ለምሳሌ ሙሴን መጥቀስ እችላለሁ። ሙሴ የእስራኤል መሪ ነው። ከግብፅ ይዟቸው የወጣው ነው። የመሪ office ነበረው። እሱ መሪ ነው፣ ነቢይ ነው፣ ደግሞ መሪ ነው። መሪ የምለውን ንጉሥ ልትሉት ትችላላችሁ ብትፈልጉ። ነቢይ ነው፣ ደግሞ መሪ ነው፣ የህዝቡ መሪ ነው። ሳሙኤል አለ። ሳሙኤልም መሪ ነው፣ የህዝቡ መስፍን ነው። ከመሳፍንቱ የመጨረሻው ነው። በመሳፍንት ዘመን የመጨረሻው መስፍን ነው። እሱ መስፍን ነው፣ መሪ ማለት ነው። ንጉሥ አልነበረም በዚያ ዘመን፣ መሳፍንት ነበሩ። የንጉሱን ስራ የሚሰሩ፣ የንጉሱን role የሚጫወቱት መሳፍንቱ ነበሩና ሳሙኤል የመጨረሻው መስፍን ነበረ እንደምታውቁት። ግን መስፍን ብቻ አልነበረም፣ ደግሞ ነቢይም ነበረ፣ ካህንም ነበረ። ካህንም ነበረ። ዳዊትን ታውቁታላችሁ። ንጉሥ ነበረ። ንጉሥ ነበረ። ነቢይም ነበረ። ካህንም ነበረ። ዳዊት ካህንም ነበረ። ዲቦራን ታውቃላችሁ። እዚህ ብዙ እህቶች አላችሁ። ብዙ እህቶች ስላላችሁ እዚህ ዲቦራን ሳላነሳ ባልፍ fair አይሆንም፣ fair አይሆንም። እሷ መስፍንም ነበረች። መስፍኒት በሏት ብትፈልጉ፣ መስፍኒትም ነበረች እሷ። ነቢይ ደግሞ ነበረች። እና እነዚህ የጌታ የኢየሱስ ክርስቶስ ቢሮዎች ልበላቸው፣ ቢሮ ጥሩ ደካማ ቃል ነው። መንፈሱን መሸከም የሚችል ቃል አይደለም። ቢሮ የሚለው ቃል ደካማ ቃል ነው። Office ይሻላል ትንሽ። እና እሷ በመስፍኑ office ም አገልግላለች፣ በነቢዩ office ም አገልግላለች። በአዲስ ኪዳናችን በክርስቶስ ከመሆናችን የተነሳ፣ በክርስቶስ ከመሆናችን የተነሳ እነዚህ office ኦች፣ ሶስቱ Office ኦች በሁላችንም ዘንድ አሉ። በሁላችንም ዘንድ አንዳንዶቻችን ጋር አንዱ office ጎላ ብሎ ሊታይ ይችላል። ሁሉም በሙላት ሁላችንም ጋር ላይታዩ ይችላሉ። ግን office ኦቹ በሁላችንም ውስጥ አሉ። ባለ office ኦቹ፣ ባለ office ኡ ክርስቶስ በእኛ ውስጥ ስለሆነ ከእርሱ የተነሳ የንጉሱም office እንኳን ቢሆን ይህን እኛ አሁን እኛ ነገስታት አይደለንም። አሁን በስጋዊው ዓለም በሚታየው ዓለም ነገስታት አይደለንም። በመንፈሳዊው ግን ነን። በመንፈሳዊው ነን። ካህናት ነን። በአዲስ ኪዳን ካህናት ነን። እገሌ እገሊት ተብሎ ሳይሆን ሁላችንም በክርስቶስ የሆንን ሁላችንም office holder ኡ እሱ በእኛ ውስጥ ስላለ መጽሐፉ ነው የሚለው፣ እኔ አይደለሁም። እንዲሁ ጠጋ ጠጋ ላረጋችሁ ፈልጌ አይደለም። መጽሐፉ ነው ይህንን የሚናገረው። ነቢያትም ነን፣ ነቢያትም ነን ሁላችንም። የነቢይ office አልተሰጠን ሊሆን ይችላል። በአዲስ ኪዳን ነቢይ ተብለን አልተሾምን ሊሆን ይችላል። ግን ነቢይ የሆነው ክርስቶስ በውስጣችን ስላለ የነቢይም office በእኛ ዘንድ አለ፣ በእኛ ዘንድ አለ። የነገስታቱም አለ። በመንፈሳዊው realm ነው እንጂ የንጉስ office በእኛ ውስጥ አለ። ከክርስቶስ የተነሳ፣ ከክርስቶስ የተነሳ እነዚህ ሶስቱ office ኦች permanently፣ በቋሚነት፣ በዘላቂነት የክርስቶስ office ኦች ናቸው። መጽሐፍ ቅዱስ ይሄንን በጣም ግልጽ ያደርግልናል። በብሉይ ኪዳን መጻሕፍትም በአዲስ ኪዳን መጻሕፍትም ውስጥ። እና የክርስቶስ የሆነው ሁሉ ደግሞ የአካሉ ነው። ቤተ ክርስቲያን አካሉ ናት። እንደምታውቁት የክርስቶስ አካል ናት። እነኚህ መሰረታዊ ነገሮች ናቸው። ስለ ምልጃ አገልግሎት ስናስብ፣ በዚህ አገልግሎት ስለሚያገለግሉ ወንድሞችና እህቶችም ስናስብ እነዚህ መሰረታዊ የሆኑ እውነቶች ናቸው። መሰረታዊ የሆኑ እውነቶች ናቸው። አምስቱ የጌታ የኢየሱስ ክርስቶስ functions ም አሉ በአዲስ ኪዳን። Functions፣ አገልግሎቶች አምስቱ በኤፌሶን 4:11 ላይ በስም የተጠቀሱት ማለቴ ነው። ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች የተባሉ አምስት office ኦች ደግሞ እንዳሉ ታውቃላችሁ። እነሱም የጌታ ናቸው። የጌታ functions ናቸው። መጽሐፉ እንደሱ ይላል። እሱ ሐዋርያ ነው። እሱ ሐዋርያ ነው። ጥቅስ መጥቀስ ምናልባት ካስፈለገ፣ ምናልባት እንደው ከኪሴ እያወጣሁ እንደማወራ እንዳይመስል፣ ዕብራውያን ምዕራፍ 3 ቁጥር 1 ለምሳሌ፣ 3:1፣ ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ይላል ኢየሱስ ክርስቶስን ተመልክተን፣ ተመልከቱ ይላል። ተመልከቱ፣ የሃይማኖታችንን ሐዋርያ ይላል። የአዲስ ኪዳኑ ነው ይሄ። ደግሞ የሃይማኖታችንን ሊቀ ካህናት ይላል። የብሉዩ ነው ደግሞ ይሄ። ክርስቶስን ተመልክተን ይላል። ሐዋርያ ነው። ነቢይ ደግሞ ነው። ነቢይ ነው። ብርቱ ነቢይ ይለዋል አዲስ ኪዳን፣ ብርቱ ነቢይ ይለዋል። ማቴዎስ 13:57 ላይ፣ ማቴዎስ 13:57፣ በገዛ አገሩ በናዝሬት ሊቀበሉት ስላልቻሉ ስለዚያ ነገር ሲናገር ኢየሱስ ግን ነቢይ ከገዛ አገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። በአለማመናቸውም ተደነቀ ነው። ባለማመናቸው ምክንያት በዚያ ብዙ ተአምራት አላደረገም ይላል። ነቢይ ነው ጌታ ኢየሱስ ክርስቶስ። የእሱ office ነው ይሄ። እነዚህ በኤፌሶን 4:11 የተዘረዘሩት አምስቱም የእሱ office ኦች ናቸው። ለሰዎች ተሰጥተዋል። በቤተ ክርስቲያን ለሰዎች፣ ሰዎች ናቸው የተሰጡት። ሐዋርያ የሚባል ሰው፣ ነቢይ የሚባል ሰው፣ ወንጌላዊ የሚባል ሰው፣ እረኛ የሚባል ሰው፣ አስተማሪ የሚባል ሰው ተሰጥተዋል ለቤተ ክርስቲያን። ሰዎች ናቸው የተሰጡት፣ ስጦታዎች አይደሉም። ሰዎች ናቸው። በሰው በአካል ተሰጥተዋል ለቤተ ክርስቲያን እነዚህ አምስቱ office ኦች፣ functional የሆኑ office ኦች። አምስቱም ግን የክርስቶስ ናቸው። በብሉይ ኪዳን እነዚያ ሶስቱ እንደሆኑት በአዲስ ኪዳን ደግሞ እነዚህ አምስቱ ናቸው፣ የእሱ office ኦች ናቸው። በአምስቱም አገልግሏል። እሱ በምድር ላይ በነበረ ጊዜ በአምስቱም office ኦች አገልግሏል። በአዲስ ኪዳን ቅድም እንዳልኩት፣ ስለ ሶስቱ እንዳልኩት፣ በቤተ ክርስቲያን by extension ሐዋርያት፣ by extension ነቢያት፣ by extension ወንጌል ሰባኪዎች፣ by extension እረኞች እና አስተማሪዎች ለቤተ ክርስቲያን ተሰጥተዋል። ሰዎች። ሌሎች ደግሞ በመንፈስ ቅዱስ ስጦታ፣ በስጦታነት ተሰጥተዋል። በስጦታነት፣ በ gift ነት የሐዋርያነት ስጦታ አለ። The gift of apostleship። የነቢያት ስጦታ አለ። ቤተ ክርስቲያን ከነዚህ ውስጥ በጣም ጸጋቸው ጎልቶ የወጣውን ሰዎች በራሷ በተለያዩ መስፈርቶቿ አጣርታ አረጋግጣ አንዳንዶቹን ሐዋርያ ብላ ትሾማለች፣ አንዳንዶቹን ነቢይ ብላ ትሾማለች፣ አንዳንዶቹን ወንጌላዊ ብላ ትሾማለች፣ አንዳንዶቹን እረኛ ብላ ትሾማለች፣ አንዳንዶቹን አስተማሪ ብላ ትሾማለች። Office ኦቹ ግን የክርስቶስ ናቸው። እነዚህ ሰዎች የሱ office፣ የሱ አገልግሎት ተቀጥላዎች ናቸው፣ extensions ናቸው። Extension የሚሰጣቸው ክርስቶስ ነው። ለቤተ ክርስቲያን የሚሰጣቸው የመንፈስ ቅዱስ ስጦታዎች አይደሉም። ሰዎቹ ሰዎች ናቸው የሚሰጡት። ግን አንዳንዶቹ ጋር፣ አብዛኞቹ ጋር በ gift መልክ ነው ያሉት። ገና ወደ office ደረጃ ባልደረሰ አይነት ማለቴ ነው። አድጎ ጎልቶ ሲወጣ ቤተ ክርስቲያን እነዚህን እውቅና ትሰጣቸዋለች። በአደባባይ በጉባኤ እጆቿን ጭና ትሾማቸዋለች። አብዛኛው ግን እንደዚያ ሳይባሉ፣ ሳይሾሙ በጸጋው ስጦታ ግን ያገለግላሉ፣ ያገለግላሉ። አብረን ነን። የሚገባ ነገር ነው የምናገረው። ስጋት አለኝ አንዳንድ ጊዜ፣ ይረዱኝ ይሆን? ምን እያልኩ እንደሆነ እነዚህ ሰዎች ይገባቸው ይሆን? አማርኛዬ ግልጽ ይሆንላቸው ይሆን እያልኩ እሰጋለሁ በውስጤ። ለዚህ ነው አብረን ነን እያልኩ ብዙ ጊዜ ጠይቃለሁ፣ ልማድ ሆኖብኝ። አብረን ነን ስል አዎ አዎ ትሉኛላችሁ እናንተ መቼም። ኧረ የለም አሁን አብረን አይደለንም አንድም ሰው ብሎኝ አያውቅም። በጣም ትሁታን ስለሆኑ የኢትዮጵያ ምዕመናን አይ አሁን አብረን አይደለንም ተለያይተናል ብለውኝ አያውቁም። እንደዚህ መሰረታዊ ነገሮች ስለሆኑ ነው ከብሉይ ኪዳኑ የተነሳሁት።
ነገስታት ነን። በመንፈሳዊ ነው የእኛ ንጉስነት የሚገለጠው፣ በመንፈሳዊ ነው፣ በስጋዊ አይደለም። የጌታም የኢየሱስ ክርስቶስ የእሱም ንጉስነት እንኳን በስጋ ገና አልተገለጠም፣ ታውቃላችሁ። በመንፈሳዊ ግን እሱ ንጉስ ነው። የዓለሙ ሁሉ ንጉስ ነው። የአጽናፈ ዓለሙ በሙሉ ንጉስ ነው። ግን ገና በስጋ ገና እንደሱ አልተባለም። እንጠብቃለን፣ እሱን በቅርብ ጊዜ እንጠብቃለን። ቤተ ክርስቲያን ስትነጠቅ እሱ ከቤተ ክርስቲያኑ ከሙሽራው ጋር ሲገናኝ፣ አብረው ወደ ምድር ሲመጡ፣ አብረው ሲመጡ ያን ጊዜ ማቴዎስ 25 ላይ እንደተጻፈው፣ ማቴዎስ 25 ቁጥር 31 ላይ የሰው ልጅ በክብሩ በሚመጣበት ጊዜ ይላል። በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። የት? ኢየሩሳሌም፣ መካከለኛው ምስራቅ። በክብሩ ዙፋን በአካል ማለት ነው። በአካል እንደሱ ይሆናል። አንዳንዶቻችን እንደምንለው ቤተ ክርስቲያን ተነጥቃ ከ7 ዓመት በኋላ፣ 7 ዓመት ከእርሱ ጋር ቆይታ፣ በሰማይ ቆይታ በኋላ በአካል ሲመጡ በክብሩ ዙፋን በአካል ንጉሠ ነገሥት መሆኑ ይታወቃል ማለት ነው። በአካል። እስከዚያ ግን በመንፈስ ይገዛል። በንጉስነቱ በመንፈስ ይገዛል። በእኛ ላይ ንጉስ ነው እሱ። ሌሎች ነገስታት ቢኖሩም፣ በእኛ ላይ እየገዙ ያሉ ሌሎች ነገስታት ቢኖሩም አሉ። መጽሐፉም ደግሞ እንደሱ ስለሚል ሌሎች ነገስታት ቢኖሩም አሁን በመንፈስ በእኛ ላይ ሰልጥኖ ያለው እሱ ነው። እየገዛን ያለው እሱ ነው። እኛም አሁን ቅድም ስትጸልዩት እንደነበረው ምኞታችን ሁሉ በሁለንተናችን ለእርሱ መገዛት ነው። ምኞታችን፣ ናፍቆታችን ጸጋ እንዲሰጠን፣ ምሕረቱን እንዲያገንልን የምንለምነው እንድንገዛለት፣ እንድንመቸው፣ ፈቃዱን ያለመከልከል በእኛ ላይ መፈጸም እንዲችል ነው ምኞታችን፣ ጸሎታችን፣ ምልጃችን። ለጫካው ነው እየተናገርኩ ያለሁት፣ ለጫካው። ዛፎቹ ለራሳቸው የሚሆነውን ከዚህ ውስጥ ይወስዳሉ፣ ችግር የለም። እኔ ለጫካው መናገር ቀጥላለሁ። ማላጅ ማለት ምን ማለት ነው? ከእናንተ ጋር መቼም በዚህ ቃል ትርጉም ላይ መስማማት መቻል አለብን። መስማማት መቻል አለብን። እናንተ ስራችሁ ነውና ይሄ ስራዬ ብላችሁ ተቀብላችሁታልና ምንድን ነው ማላጅ ማለት? ምንድን ነው መማለድ ማለት? ማላጅ ማለት ምን ማለት ነው? መጽሐፍ ቅዱሱ እንደሚነግረን በእግዚአብሔርና በሰው፣ በእግዚአብሔርና በፍጥረቱ፣ በእግዚአብሔርና በቤተ ክርስቲያኑ መካከል የሚገባ፣ በሁለቱ መካከል የሚገባ፣ በሁለቱ መካከል የሚቆም ሰው ነው ማላጅ የምንለው። የምልጃ አገልግሎት የምንለውም ይሄው ነው። ይሄው ነው። በእግዚአብሔርና በሆነ ሰው መካከል፣ በእግዚአብሔርና በቤተ ክርስቲያኑ መካከል፣ በእግዚአብሔርና በአገር መካከል፣ በእግዚአብሔርና በአገር መሪዎች መካከል የሚቆም ሰው፣ የሚቆም ሰው። ይሄ አገልግሎት እንዳልኩት ቅድም በመሰረቱ የክርስቶስ የራሱ አገልግሎት ነው። የራሱ። ዘጸአት 28 ላይ፣ ዘጸአት 28 ላይ እንደዚህ ይላል። ዘጸአት 28 ቁጥር 29 እና 30 ላይ፣ አሮንም ወደ መቅደስ በገባ ጊዜ፣ አሮን የመጀመሪያው ሊቀ ካህን፣ የመጀመሪያው ሊቀ ካህን ወደ መቅደስ በገባ ጊዜ በእግዚአብሔር ፊት ለዘላለም መታሰቢያ የእስራኤልን ልጆች ስሞች በፍርዱ በደረት ኪስ ውስጥ በልቡ ላይ ይሸከም። የእስራኤልን ልጆች የነገዶቹን አለቆች የ12ቱን በልቡ ላይ ይሸከም። በፍርዱ በደረት ኪስም ውስጥ ኡሪምንና ቱሚምን ታደርጋለህ። በእግዚአብሔርም ፊት በገባ ጊዜ በአሮን ልብ ላይ ይሆናሉ። በአሮን ልብ ላይ ማን ናቸው የሚሆኑት? 12ቱ ነገዶች፣ 12ቱ ነገዶች በአሮን ልብ ላይ ይሆናል። ወደ እግዚአብሔር ሲገባ ማለት ነው። ወደ መቅደሱ ሲገባ፣ ወደ ቅድስተ ቅዱሳኑ ሲገባ፣ ለአገልግሎት ሲገባ፣ ይሄ በአብዛኛው በዓመት አንድ ጊዜ የሚሆን አገልግሎት ነው። በዓመት አንድ ጊዜ የስርየት ቀን በሚባለው በዓል ቀን ዘሌዋውያን ምዕራፍ 16 ላይ እንደምታነቡት ስለ ስርየት ቀን ዘሌዋውያን ምዕራፍ 16 ሙሉውን ነገር ይተርክልናል። The Day of Atonement፣ የእስራኤል ኃጢአት፣ የምድሪቱ ኃጢአት፣ የሕዝቡ ኃጢአት፣ የመገናኛው ድንኳን ኃጢአት፣ የሌዊ ልጆች የሌዋውያኑ ኃጢአት፣ የሕዝቡ ሁሉ ኃጢአት፣ የአሮን የራሱም ኃጢአት፣ የቤተሰቡ ኃጢአት፣ በመገናኛው ድንኳን ያሉት ንዋየ ቅድሳት ሁሉ ኃጢአት፣ ንዋየ ቅድሳቱ ግዑዛኑ እነሱም ከኃጢአተኛ ሰው ጋር ስለሚነካኩ እነሱም በኃጢአት ይረክሳሉ። ስለ እነሱም መስዋዕት ይሰዋል። ስለ እነሱም ደም ይፈሳል። ስለ ግዑዛኑ፣ ስለ መጋረጃው፣ ስለ ግድግዳው፣ ስለ ገበታው፣ ስለ ምኑ ሁሉ። ለምን ከሰው ጋር ተነካክተዋል። ሰው ደግሞ ኃጢአተኛ ነው። የነካውን ሁሉ ያቆሽሻል። የነካውን ሁሉ ያረክሳል ሰው ከአዳም ዘመን ጀምሮ። ስለዚህ ለአሮን የተሰጠ ትእዛዝ አለ። ለእነዚህ ሁሉ ነገሮች መስዋዕት ይሰዋል። ስለ ራሱም፣ ስለ ቤተሰቡ፣ ስለ አገልጋዮቹም፣ ስለ ግዑዛን የማምለኪያ ቁሳቁሶች ሁሉ ደም ያፈሳል። እንደሱ ነው የሚለው። አሮንም በእግዚአብሔር ፊት ሁል ጊዜ የእስራኤልን ልጆች ፍርድ በልቡ ላይ ይሸከማል። የካህን አገልግሎት ነው ይሄ። የካህን አገልግሎት የእግዚአብሔርን ፍርድ መሸከም ይሄ ነው። ካህን ማለት ይሄ ነው። ምልጃም ማለት ይሄ ነው። ምልጃ ማለት ይሄ ነው። የተለየ ጸጋ በዚህ አገልግሎት እግዚአብሔር የሚሰጣቸው ሰዎች በዚህ ረገድ ነው የሚያድጉት። የሚያድጉት በዚህ ረገድ ነው። የተገለጠ ጸጋ አላት እህት እገሊት፣ የተገለጠ ጸጋ አለው ወንድም እገሌ በዚህ አገልግሎት የሚባሉ ሰዎች፣ በምልጃ አገልግሎት የሚባሉ ሰዎች ይሄ ነገር የዘለቃቸው፣ ይሄ ነገር የዘለቃቸው፣ የሰረጋቸው፣ ወደ አጥንታቸው ውስጥ ይሄ ነገር የገባ፣ ይሄ የሌት ተቀን የሰርክ አገልግሎታቸው የሆነ ያውቁታል። እነሱ ያውቁታል። እነሱ ያውቁታል። እግዚአብሔርም ያውቀዋል፣ የሰጣቸው እሱ ስለሆነ። በቃ ይሄ ቀንበር በሕይወታቸው ላይ የተጫነ፣ ከዚህ ቀንበር ሲሞቱ ብቻ የሚፈቱ፣ በሕይወት ባሉበት ዘመን ሁሉ ይሄ ቀንበራቸው የሆነ፣ በውስጡ ትንሽ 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 ዝርዝር ነገር ሊኖር ይችላል። ዝርዝር job description፣ detail ምናምን፣ አንዳንዱ ለአገር መሪዎች፣ አንዳንዱ ለቤተ ክርስቲያን፣ አንዳንዱ ለሆነ ነገር ለሆነ ነገር። እግዚአብሔር እንደሱ ያደርጋል። ስራ ያከፋፍላል። ስራ ያከፋፍላል። አንድ ሰው ላይ ዝም ብሎ አይደፈድፍም። ያከፋፍላል። አሉት ሰዎች ሞልተውታል። አንዳንዶቹን እናውቃቸዋለን። በሆነ በሆነ አጋጣሚ አንዳንዶቹ በፊታችን ተገልጠዋል። አብዛኞቹ ግን አልተገለጡም። እሱ ነው የሚያውቃቸው። ምን እንደሰጣቸውም የሚያውቅ እሱ ነው። ግን በተለያየ በተለያየ job descriptions አምላካቸውን ያገለግላሉ።
ካህናት ናቸው፣ ማላጆች ናቸው። እና ይሄ ነው ስራቸው። የእግዚአብሔርን ሕዝብ ኃጢአት፣ የእግዚአብሔርን ሕዝብ በደል በእግዚአብሔር ፊት ይሸከማሉ። ማላጆች ማን ናቸው? ምንድነው መማለድ ማለት ስንል ከዚህ ነው የምንነሳው። ከዚህ ነው የካህኑ አገልግሎት ነው። የካህኑ አገልግሎት ነው። በቤተ ክርስቲያንም ይሄ አገልግሎት ስላለ፣ ቤተ ክርስቲያን የክርስቶስ አካል ስለሆነች፣ የክህነት አገልግሎት አገልግሎቷ ስለሆነ፣ ይሄ ጸጋ በተለየ ሁኔታ የሚሰጣቸው ሰዎች አሉ፣ በመካከላችን አሉ። መርጠው መርጠው አይመስለኝም እኔ ሳስበው። ሰው መርጦ ይወስዳል ወይ አንዳንድ አገልግሎት ይሄኛውን ነው የምፈልገው፣ ይሄኛውን ነው የምፈልገው ብሎ ይወስዳል ወይ ምናምን ብዬ ሳስብ አይመስለኝም። ልሳሳት እችላለሁ፣ ግን እንደሱ ማለት ነው የሚቀለኝ። አይመስለኝም ማለት ነው የሚቀለኝ። መራጩ እሱ ነው። መራጩ እሱ ነው። የሚጠራ እሱ ነው። አንተን ለዚህ፣ አንቺን ለዚህ ብሎ የሚደለድል እሱ ነው። እኛ የመረጥነውን አይደለም pick የምናደርገው፣ እሱ ነው። ዓለም ሳይፈጠር ይላል፣ እንደው ዓለም ሳይፈጠር ይላል። የጠራ፣ የመረጠ፣ አገልግሎታችንን የወሰነ ምናምን እርሱ ነው። ክብር ለስሙ ይሁን። ይቸገራሉ ብዙ ሰዎች፣ በእኛ አገር በተለይ ይቸገራሉ። የምልጃ አገልግሎት እንዴት የክርስቶስ የራሱ አገልግሎት ይሆናል? እሱ እግዚአብሔር ወልድ አይደለም ወይ? እርሱ ምልጃን ይቀበላል እንጂ ማላጅ እንዴት ይሆናል? እናንተ ፕሮቴስታንቶች ምን ሆናችኋል? ጤና ናችሁ ለመሆኑ እናንተ? ይሉናል። ሳትሰሙ አትቀሩም። ለሱ የሚሉ ሰዎች አሉ። ክርስቶስ የሚለመን ነው እንጂ እንዴት ለማኝ ይሆናል? የሚማልዱት ነው እንጂ እንዴት ማላጅ ይሆናል? ስነ መለኮታችሁ ተቃውሷል፣ በአናቱ ቆሟል። በእግሮቹ ሳይሆን በአናቱ አቆማችሁታል ስነ መለኮቱን። ክርስቶስን ማላጅ ስትሉት ስነ መለኮቱን እንዳለ በአናቱ አቆማችሁት። እግሩን ወደ ላይ አናቱን ወደ ታች እንዴት ይሆናል ይላሉ። መጽሐፉ ነው የሚለው ይሄን። እኛ መጽሐፉ የሚለውን ለማለት ነው የምንጠነቀቀው። መጽሐፉ ካለ እውነት ነው። መጽሐፉ ደግሞ ይሄንን ይላል። ሰው የአዳም ልጅ በራሱ ወደ እግዚአብሔር፣ ወደ መለኮት፣ ወደ ቅዱሱ መንፈስ ወደ ሆነው መቅረብ አይችልም። ማንም ሰው አይችልም። ማንም ሰው የአዳምና የሔዋን ልጅ የሆነ ኃጢአተኛ ሰው፣ በኃጢአት የወደቀ ሰው፣ የተሰበረ ሰው፣ የደቀቀ የተንኮታኮተ ሰው፣ ደግሞ ሰው ሁሉ ነው የተንኮታኮተው፣ አንድም የተረፈ የለም። እንዲህ ያለ ሰው መንፈስ ወደ ሆነው እግዚአብሔር፣ መለኮት ወደ ሆነው እግዚአብሔር፣ ቅዱስ ወደ ሆነው እግዚአብሔር ሊቀርብ አይችልም በጭራሽ። 10,000 ዓመት ዕድሜ ቢሰጠው እንኳን አንድ ሰው 60 ሳይሆን 70 ሳይሆን 80 ሳይሆን 1,000 ዓመት፣ 10,000 ዓመት ዕድሜ ቢሰጠውና 10,000 ዓመት በሙሉ ደጅ ቢጠና በእግዚአብሔር ፊት ወድቆ አያገኘውም ይሄን ክብር። አይቻልም። Impossible ነው። ለምን? እግዚአብሔር ቅዱስ ስለሆነ፣ ሰው ደግሞ ኃጥእ ስለሆነ፣ በቃ ምንም መገናኛ የላቸው በጭራሽ። ቅዱሱ እግዚአብሔርና ኃጥኡ ሰው፣ እርኩሱ ሰው ምንም መገናኛ የላቸው። እሳት ነው እሱ፣ ሰው ደግሞ ላባ ነው፣ ጨርቅ ነው፣ ጸጉር ነው፣ ገለባ ነው። ባህሪው ከእግዚአብሔር ባህሪ ጋር ይቃረናል፣ ይጻረራል። በእሳት ፊት ገለባ ይቆማል? በእሳት ፊት ጸጉር ይቆማል? ጎፈሬ ይቆማል? አሁን ይሄ ጎፈሬ፣ አሁን ጎፈሬ በፊቴ ስላየሁ ነው። ይሄ ጎፈሬ በጣም ትልልቅ፣ በጣም ይሄን ቤት የሚያክል ሆኖ፣ በጣም ገዝፎ አዲስ አበባን በሙሉ የሚሞላ ሆኖ አንዲት ክብሪት የምትፈጥረው እሳት ፊት መቆም ይችላል? ይችላል? አይችልም። አይችልም። ይበላል። ላጥ ነው የሚያደርገው እሳቱ፣ ላጥ። ቅጽበት እንኳን ጊዜ አይወስድበትም። በቃ በቃ ይሄ ነው መጽሐፉ የሚለው። መጽሐፉ የሚለው ይሄ ነው። ወደ እግዚአብሔር ለመቅረብ ሰው መካከለኛ ያስፈልገዋል። መካከለኛ ማለት በመሃል፣ በእግዚአብሔርና በሰው መሃል የሚገባ፣ በቅዱሱና በኃጥኡ መሃል የሚገባ ያስፈልገዋል። አምላክ የሆነ ሰውም የሆነ፣ አምላክ የሆነ የአምላክ ባህሪ ያለው፣ ሰው ደግሞ የሆነ የሰውም ባህሪ ያለው ያስፈልጋል። መጽሐፉ ግልጽ ያደርጋል። ይሄ ግልጽ። አንዱን ጥቅስ ብቻ ላንብብላችሁ። አንዱን ጥቅስ፣ አንደኛ ጢሞቴዎስ። መቼም እኛ አገር ከዚህ ከቃሉ ርቀን በጣም ብዙ ብዙ ርቀን ስለሄድን፣ በጣም ብዙ ርቀት፣ ይሄን ያክል ነው ሊባል የማይችል ርቀት፣ ይሄን ያክል ነው ተብሎ በኪሎ ሜትር በማይል ሳይሆን በብርሃን ዓመት የሚለካ ያህል ርቀት ከእግዚአብሔር ቃል ከስታንዳርዱ ርቀን ስለሄድን በቃ ሰው እኛ አገር እንደዚህ ሆኗል። ምን እናደርጋለን? እግዚአብሔር በምሕረቱ ባለጠጋ የሆነ እግዚአብሔር ይጎብኘን ከማለት በቀር፣ ምድራችንን ይጎብኝ ከማለት በቀር ሌላ ምን እንላለን? እንደዚህ ሲሰበክ ነው የኖረው። እንደዚህ ሲሰበክ ማንም ሰው ተነስቶ፣ ማንም ሰው የሆነች የእንጨት ቁራጭ በእጁ ይዞ ምናምን ማሰረ ኃጢአት እግዚአብሔር ይፍታ እያለ በሐልዮ በነቢብ በገቢር ምናምን ምናምን እያለ ስለኖረ እግዚአብሔር ይፍታ እያለ እንዲህ በቀልድ፣ እንዲህ በቀልድ፣ እንዲህ በቀልድ ማንም እንደዚህ የሚፈታው እንደዚህ ስንል ስለኖርን ይሄንን እግዚአብሔር ካላስተካከለው በቀር ምን ታደርጉታላችሁ? ሩቅ ሄደናላ፣ በጣም ሩቅ ሄደናላ። እንዴት ብለን ወደኋላ እንመለሳለን? አሁን አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5፣ አንድ እግዚአብሔር አለና፣ አንድ እግዚአብሔር፣ በእግዚአብሔርና በሰውም መካከል ያለው መካከለኛው ደግሞ አንድ አለ። መካከለኛው አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። እሱም ሰው የሆነ ክርስቶስ ኢየሱስ። ክርስቶስ ብሎ ነው የሚጀምረው። ሰው የሆነ ክርስቶስ ከላይ ነው የሚጀምረው። ክርስቶስ ከላይ ነው። የአምላክነቱ ስም ነው ክርስቶስ። መሲሁ ማለት ነው። የተቀባው ማለት ነው። ሰው የሆነ ክርስቶስ፣ ዝቅ ሲል ኢየሱስ ሰው። በቃ አንድ መካከለኛ አለ። አንድ በእግዚአብሔርና በሰው መካከል እግዚአብሔር የሆነ ሰውም የሆነ፣ በእግዚአብሔርነቱ ክርስቶስ በሰውነቱ ኢየሱስ የሚባል የማርያም ልጅ፣ የድንግል ማርያም ልጅ እሱ በቃ ምንም አቋራጭ መንገድ የለም። ምንም አቋራጭ አሳብረን ወደዛ የለም፣ ጨርሶ የለም። እንዲህ እግዚአብሔርም እንዲህ አይነት ሐሳብ የለው። በክርስቶስ ካልሆነ በስተቀር፣ በክርስቶስ ኢየሱስ ካልሆነ በስተቀር አጥር ጥጉ መድረስ የሚችል ሰው የለም። አልተፈጠረም። እንዲህ ያለ ሰው ተፈጥሮ ነበረ፣ ተበላሸ በመሃል። አዳም ነበረ፣ አዳም ነበረ፣ ከእግዚአብሔር ጋር እኮ ነበረ፣ በኤድን ገነት ከእግዚአብሔር ጋር ነበረ። በኃጢአት ሲወድቅ ግን አለቀ፣ ቆመ፣ አለቀ፣ በቃ። እንደዚህ ነው። ስለዚህ መካከለኛ አለ፣ ክርስቶስ። በእርሱ በኩል ብቻ ነው ወደ እግዚአብሔር መቅረብ የሚቻለው። እርሱ እግዚአብሔር ነው እንደምታውቁት። እርሱ አምላክ ነው እንደምታውቁት። እርሱ መለኮት ነው እንደምታውቁት። እርሱ የሚባላው እሳት ነው እንደምታውቁት። ለምን ሰው ሆነ? ለምን? Why? ለምን ከመለኮትነት ወደ ሰውነት ለምን ወረደ? መቼም ይሄ መዋረድ ነው እንጂ ሌላ አይደለም።
ከመለኮትነት፣ ከፍጹምነት ወደ ሰውነት፣ ወደ ስጋ፣ ወደዚህ ደካማ ስጋ፣ ደካማ ስጋ። ለምን? ለምን? እግዚአብሔር ይጫወታል? ይቀልዳል? ለምን ሰው መሆን ኖረበት? ግዴታ ነዋ። ያለዛ ሰው ማለቁ መጥፋቱ ነዋ። ሰው የሚባል ፍጡር በሙሉ መጥፋቱ ነዋ። የዲያብሎስ መጫወቻ ሆኖ መቅረቱ ነዋ። የገሃነመ እሳት ማገዶ መሆኑ ነዋ። ሰው በሙሉ፣ ሰው በሙሉ ማገዶ፣ የገሃነመ እሳት የዘላለም ማገዶ ሆኖ ሊቀር ነዋ። እግዚአብሔር ሰውን በራሱ መልክ ፈጥሮታላ። በራሱ ምሳሌ ፈጥሮታላ። የእግዚአብሔር image ተሸካሚ ነዋ ሰው። በጣም ተወዳጁ ፍጡሩ ነዋ። ክቡሩ ፍጡሩ ነዋ። የፍጥረቱ ሁሉ ቁንጮ የሆነው ፍጡሩ ነዋ። ለክብሩ የፈጠረው መልኩን በላዩ ላይ ያኖረበት ፍጡሩ ነዋ ሰው። እንዴት ብሎ ለሰይጣን ጥሎት አርፎ ሊቀመጥ ይችላል? የሰይጣን መጫወቻ እንዲሆን ትቶት፣ የገሃነመ እሳት ማገዶ እንዲሆን ትቶት እንዴት አርፎ መቀመጥ ይችላል? እግዚአብሔር መቀመጥ አይችልም። ባህሪው አይፈቅድለትም። ቅዱስ ነዋ፣ ፍቅር ነዋ። በአንድ በኩል ቅዱስ ነው፣ ቅዱስ ነው። ቅዱስ ማለት ያ ቅድም እሳት ያልነው ነው፣ እሳት ያልነው ነው። ቅዱስ ነው በቃ። ግን ፍቅር ደግሞ ነው፣ ፍቅር ነው። እንዴት አድርጎ ይጣለው ይህንን ፍጡሩን? እንዴት አድርጎ ይጣለው? እግዚአብሔር ፍቅር ነው ይላል መጽሐፍ ቅዱስ። በቃ እዛ በጣም የምወደው ጥቅስ አለ ትንቢተ ሆሴዕ ውስጥ። እስራኤልን ሊጥላት ይፈልግና እግዚአብሔር ሊጥላት፣ በሆሴዕ ትንቢት ሊጥላት፣ በቃ እንደዚህ አድርጎ ሊወረውራት አንስቶ፣ እንደዚህ አንስቶ፣ ኤፍሬም ሆይ እንዴት እጥልሃለሁ ይላል። ምን ይከለክለዋል? እንደዚህ መወርወር አይደለም እንዴ? መጣል ምንድን ነው? አንስቷታል፣ ሊጥላት አንስቷታል። እንደዚህ እንደዚህ አድርጎ ይዟታል። በሐሳቤ ስዕሉን ሳየው እንደዚህ አንስቷታል። በቃ መጣል ነዋ፣ መጣል ነዋ። እሱ ግን አልቻለም። እንዴት እጥልሃለሁ? እንዴት እንደ አዳማ አደርግሃለሁ? እንዴት እንደ ሲባዮ አደርግሃለሁ? እኔ እግዚአብሔር ነኝ እንጂ ሰው አይደለሁም። ምሕረቴ በውስጤ ተነስታለች። እግዚአብሔር ነው የሚናገረው። ይሄ ችግር አለው እግዚአብሔር። ችግር ልንለው እንችላለን። ችግር problem ማለት ነው። Problem። እግዚአብሔር ቅዱስ ነው በአንድ በኩል፣ ፍቅር ነው በሌላ በኩል። በቃ በቅዱስነቱ ሰው መጥፋት አለበት፣ ግን ደግሞ ፍቅር ስለሆነ ሰው ደግሞ መዳን አለበት። በቃ ይሄ ሁለት እርስ በርሳቸው የሚጻረሩ ባህሪያት በውስጡ አሉ። ቅዱስነትና ፍቅርነት። እነዚህ ሁለቱን ማስታረቅ አለበት። አገኘ፣ ማስታረቂያ አገኘ፣ ማስታረቂያ አገኘ። እንዴት አገኘ? ራሱ ሰው ሆነ። ራሱ ሰው ሆነ። ሌላ መንገድ የለማ፣ ምንም የለማ እንጂ እሱ የሚቻል ቢሆን ኖሮ ሚካኤልን አይልከውም እንዴ? ሊቀ መላኩን ገብርኤልን አይልከውም እንዴ? ሂድና እንዲህ አድርግላቸው ለሰው ልጆች አይልም እንዴ? ቢቻል ኖሮ፣ ቢቻል ኖሮ ስጋ ከሚለብስ ይሄን የኔን የእናንተን ስጋ ከሚለብስ ይሄንን አፈሩን ትቢያውን ይሄንን እርኩሱን ስጋ ከሚለብስ አይቀለውም ነበር እንዴ? ስንት አሽከሮች አሉት፣ ስንት እልፍ አእላፋት መላእክት አሉት። ለምን አይልክም? ለምን አይልክም? አይቻልማ። ስጋ አይደሉም እነሱ፣ መናፍስት ናቸው እነሱ። መሞት አይችሉም እነሱ። They can't be of any help to the human being. ምንም ሊረዱን አይችሉም። Sorry Mike፣ ሚካኤልን ማለት ነው። Sorry Michael, I'm sorry፣ ልትረዳኝ አትችልም። የኔን ችግር አታውቀውም፣ አይገባህም፣ አይገባህም፣ ምንም አይገባህም። የእኔ ችግር ሞት የተባለ ነገር ነው። ሞት የተባለ ነገር በላዬ አለ። በቃ የሚሞት ስጋ ለብሻለሁ። የት ታውቀዋለህ? ይሄንን አንተ የት ታውቀዋለህ? እኔስ በምን ቋንቋ ለአንተ ይሄን አስረዳሃለሁ? አትችልም። በቃ እግዚአብሔር ራሱ ሰው መሆን ነበር፣ ቃልም ስጋ ሆነ ይላል መጽሐፍ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14። ባርክሌ የሚባል የመጽሐፍ ቅዱስ መምህር በመላው መጽሐፍ ቅዱስ ውስጥ እንደዚህ ጥቅስ ከባድ ጥቅስ የለም ይላል። እንደዚህ ጥቅስ ከባድ። ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ፣ በእርሱ ተፈጠረ ማለት ነው። ከሆነውም ሁሉ አንዳች ስንኳ ያለ እርሱ የሆነ የለም ምናምን ምናምን እያለ ይመጣና ቃልም ምን ሆነ? ስጋ ሆነ። ቃል ስጋ ሆነ። እኔን ሆነ፣ አንቺን ሆነ፣ አንቺን ሆነ፣ እርሶን ሆነ። ቃል በእግዚአብሔር ዘንድ የነበረው፣ እግዚአብሔር የነበረው፣ ሁሉን የፈጠረው ስጋ ሆነ። ለምን? ያለዛ እንዴት ይክፈል ዋጋውን? ዕዳዬን እንዴት ይክፈል? ያለዚያ መሞት ካልቻለ የኔ ዕዳ ሞት ነው። እንዴት ይክፈለው ዕዳዬን? ስጋ መልበስ አለበት፣ መሞት አለበት። አለቀሰ። ታውቃላችሁ የሆነውን ነገር፣ በጌቴሴማኒ የሆነውን ነገር ታውቃላችሁ። አይገባኝም። ብዙ ጊዜ አንብቤው አውቃለሁ። እዛ ስለ ጌቴሴማኒ የተጻፈውን አንብቤው አይገባኝም። እውነቱን ለመናገር አይገባኝም። መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው አለ። እዛ እኮ በጌቴሴማኒ ደግሞ እነዛን ሶስቱን በቅርቡ የነበሩትን አንድ ሰዓት፣ አንድ ሰዓት እባካችሁ ከኔ ጋር አንድ ሰዓት ልትተጉ አልቻላችሁም አለ። አንድ ማን ነው ለማኙ? እንደዚህ ብሎ የሚለምነው ማን ነው? እግዚአብሔር። እግዚአብሔር የሆነው ክርስቶስ ኢየሱስ አንድ ሰዓት ከኔ ጋር እባካችሁ እንደዚህ አለ። ይገባችሁ እንደሆነ እናንተ እኔ አላውቅም። እኔ ግን አይገባኝም። እውነቱን ለመናገር አይገባኝም። እንዴት ሊገባኝ ይችላል ይሄ? እርዳታ እስኪለምን ደቀ መዛሙርቱ አንድ ሰዓት ባካችሁን አግዙኝ ባካችሁን እስኪል ድረስ እንዴት ይሆናል? ይሄ ነገር ጨዋታ አይደለም። ይሄ ነገር በጣም ጥልቅ ነገር ነው። ጥልቅ ነገር ነው። የማላጁን አገልግሎት ለማስረዳት ነው የተነሳሁት። ምንድን ነው ምልጃ ብዬ ነው የተነሳሁት። እና እዚህ ሁሉ ነገር ውስጥ ነው ያለው ምልጃ የሚባለው። ምናልባት እናንተ በጣም እንደው ሹመት መስሏችሁ ምናምን ምናምን መስሏችሁ ይህን አገልግሎት ተቀላቅላችሁ ከሆነ እኔ አላውቅም። ይሄ አገልግሎት ግን እንደዚህ አይደለም። ይሄ አገልግሎት እሱ ራሱ መርጦ፣ ሰውን መርጦ፣ ጸጋ የሚያስፈልገውን ጸጋ ሰጥቶ ሰዎች የሚሰማሩበት አገልግሎት ነው። ሰው ሊመርጠው የሚደፍረው አገልግሎት አይደለም በጭራሽ። ሁሉም እንደዚሁ ይመስሉኛል። ሁሉም አገልግሎቶች እንደዚህ ይመስሉኛል። ግን ይሄኛው ይለይብኛል። አሁን ወንጌላዊ መሆን ሰው ይፈልጋል። ወንጌላዊ፣ እኔም እንደ ወንጌላዊ ብታደርገኝ ብዬ ጸልዬ አውቃለሁ። ድሮ ድሮ ነው፣ አሁን አይደለም። ምን አለ እኔንም ምናምን ምናምን ብዬ ነበረ። እግዚአብሔር ይስጠውና አላረገኝም። እንዳሰብኩት አላደረገኝም። ይሄኛው እንደሱ የሚባልለት አይደለም። ይሄ ትንሽ ወንጌላዊነት ይሻላል ይመስለኛል። ይሻላል። መጋቢነትም ይሻላል ይመስለኛል። ቀለል ይላል ይመስለኛል። ምልጃው ይከብዳል። የማላጁ አገልግሎት በጣም ይከብዳል ይመስለኛል። ይሄ ሲገባችሁ ነው፣ ይሄ ሲገባችሁ ነው አገልግሎታችሁንም በደንብ መረዳት የምትጀምሩት። ይሄ አገልግሎት የክርስቶስ የራሱ አገልግሎት ነው። የክርስቶስ የራሱ እና by extension ደግሞ እንግዲህ አንዳንዶቻችሁ ሆነ፣ የአንዳንዶቻችሁ ሆነ። እንዴት የሁላችንም ነው እንጂ ምናምን አላቅም። እኔ እሱን አላውቅም። የሁላችሁ መሆኑን አላውቅም። የአንዳንዶች እንደሆነ አውቃለሁ። እነዛ አንዳንዶች እዚህ ውስጥ ትኖራላችሁ። እነዛ አንዳንዶች እዚህ እርግጠኛ ነኝ ትኖራላችሁ። ግን የሁላችሁ ብዬ ለመናገር አልደፍርም፣ አልደፍርም። አገልግሎቱ ደስ ብሏችሁ ናፍቋችሁ ምናምን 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 በሆነ በሆነ ምክንያት የተቀላቀሉ ሰዎች ሊኖሩ የሚችሉ ይመስለኛል። የምልጃ አገልግሎት በጣም በጣም ብዙ ብዙ ነገር ያለበት አገልግሎት፣ ከባድ አገልግሎት፣ ከባድ ከባድ፣ ሰው በእግዚአብሔር ምርጫ ብቻ የሚገባበት አገልግሎት እንደሱ ነው፣ እንደሱ ነው። እዛ ዕብራውያን 7 ላይ ይናገራል። ዕብራውያን 7 ቁጥር 23 እስከ 25 ያለውን ስታነቡ ስለ ቀደሙት ሊቃነ ካህናት ምናምን ይናገርና እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው ይላል። አንዱ ሲሞት ሌላው እየተተካ፣ አንዱ ሲሞት ሌላው እየተተካ ማለት ነው። እርሱ ግን፣ ክርስቶስ ማለት ነው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ለዘላለም ስለሚኖር፣ ሞቶ መገላገል ስለማይችል፣ በጣም ጣጠኛ አገልግሎት ስለሆነ ሰው ቶሎ ቢገላገል የሚጠላ አይመስለኝም ከዚህ አገልግሎት፣ ከባድ ስለሆነ አገልግሎቱ። ለዘላለም የሚኖረው ግን ምን ሊያደርገው ይችላል? ሞቶ አይገላገለው ነገር ማለት ነው። ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። የዘላለም ክህነት ስላለው እስከ ዛሬም ምልጃ ይቀበላል ማለት ነው። እስከ ዛሬም ይማልዳል ማለት ነው። አዎ፣ ስራውን እንደጨረሰ በአባቱ ቀኝ እንደተቀመጠ ተጽፏል። እውነት ነው፣ ተጽፏል። ግን ይሄ የምልጃ ስራው ገና ከጫንቃው ላይ አልወረደም። ገና አልወረደም። መዳን ያለባቸው ሰዎች በእርሱ በኩል ነው ወደ እግዚአብሔር የሚመጡት። ሌላ መንገድ የለም። ቀራንዮ ላይ አላለቀም ይሄ አገልግሎቱ። እንደሱ ነው የሚለው መጽሐፉ። ቀራንዮ ላይ አላለቀም መጽሐፉ ይላል። ይሄው ዕብራውያን መጽሐፍ ራሱ ይላል። በአብ ቀኝ ተቀመጠ ይላል። ተቀመጠ ማለት ጨረሰ ማለት ነው። ጨረሰ ማለት ነው። እውነት ነው። ግን ሌላ ሌላውን ደግሞ ስናይ አልጨረሰም። ገና አልጨረሰም። ገና አልጨረሰም። ዛሬም መማለድ አለበት። ገና ሰዎች አልዳኑማ። ገና ከእንግዲህ በኋላ የሚመጡት እንዴት በየት በኩል ሊመጡ ነው? እሱ ከዛ ጋር ዞር ካለ፣ ከመካከለኛነቱ እሱ ዞር ካለ በየት ሊመጡ ነው? ምን መንገድ አለ? ራሱ አይደለም እንዴ እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም ያለው እሱ አይደለም እንዴ? ታዲያ በየት ሊመጣ ነው የሚፈለገው? ራሱ ነው እንደዚህ ያለው። መንገዱ እኔ ነኝ፣ እውነቱ እኔ ነኝ፣ ሕይወቱ እኔ ነኝ። በእኔ በኩል ብቻ ነው እነዚህ ነገሮች ወደ ሰው የሚደርሱት ያለ ራሱ ነው። ስለዚህ ይሄ እንኳን እንግዲህ እነዛኞቹ እንደዚያ የሚሉት እኛ መካከል ያሉ አይመስለኝም። ድንገት በሆነ አጋጣሚ የሰሙኝ እንደሆነ ብዬ ነው። በሆነ አጋጣሚ አይታወቅምና የእሱ ነገር፣ በሆነ አጋጣሚ ከሰሙኝ እንደተሳሳቱ ይረዳሉ ብዬ ተስፋ በማድረግ ነው ይሄን የምናገረው። እንደዚህ ነው። ምንድን ነው ምልጃ? ማን ነው ማላጅ? ምንድን ነው እንትኑ? መጽሐፍ ቅዱሳዊ መሰረቱ ለዚህ አገልግሎት፣ መጽሐፍ ቅዱሳዊ መሰረቱ፣ the biblical basis ምንድን ነው? ይሄ ነው አሁን የምላችሁ፣ ይሄ ነው biblical base ኡ፣ ይሄ ነው መጽሐፍ ቅዱሳዊ መሰረቱ፣ ይሄ ነው። አገልግሎቱ ከጥንትም ነበረ። አብርሃም ነው በዚህ አገልግሎት የምናውቀው የመጀመሪያው ሰው አብርሃም። አብርሃም ዘፍጥረት 18 ላይ በምልጃ አገልግሎት፣ በምልጃ አገልግሎት ዘፍጥረት 18፣ ቁጥር 20 ጀምሮ፣ 18:20 ጀምሮ። እግዚአብሔር ሰዶምና ገሞራን ሊያጠፋ እንደሆነ ነገረው ለአብርሃም። ከወዳጄ ምስጢር እንዴት እደብቃለሁ? ከአብርሃም እንዴት እደብቃለሁ ይሄንን ላደርገው ያለውን ነገር ብሎ ነገረው። ሲነግረው አብርሃም ያደረገውን ተመልከቱ። እግዚአብሔርም አለ፣ የሰዶምና የገሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና፣ እንግዲህስ ወደ እኔ እንደመጣች እንደ ጩኸቷ አድርገው እንደሆነ ወርጄ አያለሁ፣ እንዲሁም ባይሆን አውቃለሁ አለ። ሰዎቹም ከዚያ ፊታቸውን አቀኑ። ሁለቱ ሰዎች፣ ከሶስተኛው ጋር አብረው የነበሩ ሁለቱ ሰዎች፣ ሶስተኛው እግዚአብሔር ነው፣ ሁለቱ መላእክት ናቸው። ፊታቸውን አቀኑ፣ ወደ ሰዶምም ሄዱ፣ ሊያጠፏት ማለት ነው። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። ታውቃላችሁ ይህን ክፍል። 50 ሰዎች ቢገኙሳ በዛች ከተማ ስለ 50ዎቹ ምሕረት አታደርግም እያለ እየተከራከረ ከእግዚአብሔር ጋር ባርጌን እያደረገ፣ አንተ ጻድቅ ፈራጅ አይደለህም ወይ? ጻድቁን ከኃጢአተኛው ጋር አብረህ ታጠፋለህ ወይ? እያለ በእግዚአብሔር ፊት ቆመ። ስለ ሰዶም ስለ ገሞራ ለመማለድ። እና ታውቃላችሁ ከ50 ጀምሮ ስንት ላይ ደርሶ እንደቆመ ታውቃላችሁ አይደለም? በኋላ በጣም ሲበዛ መከራከር አቆመ። ከዚህ በላይ ውረድ አልለውም አለ። አብርሃም ማላጅ ነበረ፣ ማላጅ ነበረ። ፓትርያርኩ ነው፣ አባታችን ነው፣ የመጀመሪያው አማኝ ነው። እኛ ልጆቹ ነን። በእምነት የእሱን ፍለጋ ተከትለናልና፣ ግን እሱ ማላጅ ነበረ። ማላጅ አብርሃም ቆሞ ነበር በእግዚአብሔር ፊት ይላል። መቆም እንደዚህ መቆም ማለት ብቻ ላይሆን ይችላል። ማላጅ ተቀምጦም ሊማልድ ይችላል። በደረቱ ተኝቶም መማለድ ይችላል። ተንበርክኮም መማለድ ይችላል። ግን መቆም ይለዋል፣ በእግዚአብሔር ፊት መቆም። አብርሃም እንደሱ ነበረ። ኤልያስም ሲናገር በአንደኛ ነገሥት ምዕራፍ 17 ነው። አንደኛ ነገሥት ምዕራፍ 17 ቁጥር 1 ላይ በገለአድ ቴስቢ የነበረው ቴስቢያዊው ኤልያስ አክዓብን በፊቱ የቆምሁት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለ። በፊቱ የቆምሁት ሕያው እግዚአብሔር ለንጉሱ ለአክዓብ፣ ለእስራኤል ንጉሥ ለአክዓብ ነው እንደዚህ ያለው። መቼ ነው በፊቱ ቆሞ የነበረው? ወደ አክዓብ ከመምጣቱ በፊት በቴስቢ በነበረ ጊዜ። ለምን ያህል ዘመን አናውቅም፣ አይናገርም። ብቻ ለረዥም ጊዜ ሳይሆን አይቀርም። በእግዚአብሔር ፊት ቆሟል። ስለ እስራኤል ሲማልድ ማለት ነው በእግዚአብሔር ፊት። ከዚያ በኋላ እግዚአብሔር ላከው ወደ ንጉሱ፣ ቀጥታ ለንጉሱ መጥቶ እዚህ 17 ላይ ጀምሮ ኤልያስን ታገኙታላችሁ። በእግዚአብሔር ፊት መቆም። ለኤርሚያስ ሲናገረው እግዚአብሔር ትንቢተ ኤርሚያስ ምዕራፍ 15 ላይ፣ ኤርሚያስ 15 ቁጥር 1፣ እግዚአብሔርም እንዲህ አለኝ፣ ሙሴና ሳሙኤል በፊቴ ቢቆሙም ልቤ ወደዚህ ሕዝብ አይዘነብልም፣ ከፊቴ ጣላቸው፣ ይውጡ አለው ለኤርሚያስ። ሙሴና ሳሙኤል ማላጆች ናቸው ማለት ነው። እግዚአብሔር የሚያውቃቸው ማላጆች ናቸው። በፊቴ ቢቆሙም አለ። በጣም ብርቱ ማላጆች ነበሩ ማለት ነው። እነዚህ ሁለት ሰዎች ሙሴና ሳሙኤል፣ እነሱ እንኳን በፊቴ ቢቆሙ ልቤ ወደዚህ ሕዝብ አያዘነብልም። ከእንግዲህ በኋላ በቃኝ፣ ተዋቸው፣ ጣላቸው አለው ኤርሚያስን። ኤርሚያስም ማላጅ ነበረ። ኤርሚያስም ማላጅ ነበር። ከ40 ዓመታት በላይ ስለ እስራኤል በእግዚአብሔር ፊት ሲያለቅስ ኖሯል። 40 ዓመታት በላይ አልቃሻው ነቢይ በመባል ይታወቃል። አልሰማህም አለው እግዚአብሔር። አልሰማህም። እንኳን አንተ እንደሚል ነው የሚመስለኝ። እንኳን አንተ ሙሴና ሳሙኤልን በፊቴ ቢቆሙ በፍጹም ልቤ ወደዚህ ሕዝብ አያዘነብልም። በቃኝ፣ እኔ ጣላቸው ከፊቴ ጣላቸው አለ። እና መማለድ ምንድን ነው? በእግዚአብሔር ፊት መቆም ነው። ስለ ኃጢአተኞች፣ የእግዚአብሔር ፍርድ ሊያገኛቸው ስላሉ ሰዎች፣ ስለ ቤተ ክርስቲያን ምላሽ በጣም ግልጽ ነው። አገልግሎቱ በጣም ግልጽ ነው። የማላጅ አገልግሎት በጣም ግልጽ ነው። Job description ኑ እንደዚህ ነው። እስከ ምን ድረስ ይሄ አገልግሎት ሊሄድ ይችላል? እስከ ምን ድረስ ሊሄድ ይችላል? ማደግ የምትሉት ከሆነ፣ ማደግ ከሆነ በአገልግሎት ሰዎች ያድጋሉ። በዚህ አገልግሎት ሰዎች ካደጉ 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 እስከ ምን ድረስ ሊያድጉ ይችላሉ? Potential ኡ የት ነው? እስከ ምን ድረስ ነው ጣራው? የምልጃ አገልግሎት ጣራው የት ነው ያለው? እስከ ምን ድረስ ነው ካላችሁ ሁለት ሰዎች ብቻ አሳያችኋለሁ። ሁለት ሰዎች፣ unfortunately ሁለቱም የብሉይ ኪዳን ሰዎች ናቸው። አንዱ ኢያሱ ነው። ኢያሱን መቼም በማላጅነት የምታስቡት አይመስለኝም። እንደሱ ተብሎ የተጠቀሰ ነገር የለም። ግን በጣም ብርቱ ማላጅ ነው። በጣም ብርቱ ማላጅ። መጽሐፈ ኢያሱ ምዕራፍ 10፣ ምዕራፍ 10 ቁጥር 12 ጀምሮ፣ እግዚአብሔርም በእስራኤል ልጆች እጅ አሞራውያንን አሳልፎ በሰጠ ቀን ኢያሱ እግዚአብሔርን ተናገረ። ኢያሱ እግዚአብሔርን ተናገረ። ምን ብሎ ተናገረ? በእስራኤልም ፊት እንዲህ አለ። በዚህ በኩል እግዚአብሔር አለ በፊቱ፣ በኋላው ደግሞ እስራኤል አለች፣ የእስራኤል ሕዝብ አለ። እስራኤልን ከኋላው አድርጎ እግዚአብሔርን ከፊቱ አድርጎ እሱ ለእግዚአብሔር ተናገረ። እንዲህም አለ፣ በገባኦን ላይ ፀሐይ ትቁም፣ በኤሎንም ሸለቆ ጨረቃ። ሕዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ምን ሆነ? ቆመ፣ ጨረቃም ዘገየ። ይህስ በያሻር መጽሐፍ የተጻፈ አይደለምን? ፀሐይም በሰማይ መካከል ዘገየ፣ አንድ ቀንም ሙሉ ያህል ለመግባት አልቸኮለም። እግዚአብሔር ለእስራኤል ይዋጋ ነበርና። እግዚአብሔር የሰውን ቃል የሰማበት እንደዚያ ያለ ቀን ከዚያም በፊት ከዚያም በኋላ አልነበረም። ኢያሱ ተዋጊ እንደሆነ ነው የምናውቀው። ጦረኛ እንደሆነ ነው የምናውቀው። 31 ነገስታት ጋር ተዋግቶ እስራኤልን ርስታቸውን እንዳወረሳቸው ነው የምናውቀው። ይሄ ክፍል ግን እንደሚናገረው ተዋጊ ነው፣ እውነት ነው፣ ግን ስለሱ አይደለም እዚህ ጋር የሚናገረው። እዚህ ጋር የሚናገረው ስለ ምልጃው አገልግሎት ነው። እግዚአብሔርን ተናገረ። ምን አለው? ፀሐይ እንዳትጠልቅ አለ። ፀሐይ እንዳትጠልቅ፣ እስራኤል ጠላቶቻቸውን እስኪበቀሉ ድረስ ፀሐይ እንዳትጠልቅ፣ ቀኑ ይርዘም፣ ቀኑ 24 ሰዓት መሆኑ ይቅር ይቅር፣ ፀሐይ ያለበት የ12 ሰዓቱን እንኳን ብንወስድ ቀኑን ይርዘም ቀኑ፣ ሕዝብህ ጠላቶቻቸውን እስኪበቀሉ ድረስ አለ። እግዚአብሔር ደግሞ እንዳለው አደረገለት። ፀሐይ ቆመች፣ ቆመች። በቃ ወይ ጉድ! እስከዚህ ድረስ መሄድ ይችላል ይሄ አገልግሎት። እንደዚህ እግዚአብሔርን የሚያስጠይቁን ምክንያቶች ተሟጠው ያለቁ አይመስለኝም። ከሰዎች መካከል፣ ከቤተ ክርስቲያን ታላላቅ ጥያቄ እንድንጠይቅ የግድ የሚሉን ጉዳዮች በእጃችን አሉ። የሉም? አሉ፣ አሉ። ደፋር ቢገኝ፣ ይሄን ጸጋ እግዚአብሔር በውስጡ ያሳደገለት ሰው ቢገኝ፣ በእግዚአብሔር ፊት ቆሞ ሕዝቡን ከበስተጀርባው አድርጎ እግዚአብሔርን ደግሞ በስተፊቱ አድርጎ እንዲህ እንዲሆን ነው የምፈልገው፣ አሰራሩን ሁሉ እንድትቀይረው ነው የምትፈልገው። ግልብጥብጡን እንድታወጣ ነው የምፈልገው። ሆኖ የማያውቅ ነገር፣ ተጠይቆ የማያውቅ ነገር ነው አሁን የምጠይቅህ። በቃ እንደዚህ ካላደረግክ በቀር ይሄ ነገር የሚሆን አይደለም የሚል ሰው፣ ደፋር ሰው፣ እግዚአብሔር ጸጋ የሰጠው ሰው፣ ያለማመደው ሰው፣ እምነትን በውስጡ ያሳደገለት ሰው እስከዚህ ድረስ ሊሄድ ይችላል። የምልጃ አገልግሎት ማላጅ እስከዚህ ድረስ በጸጋው ሊያድግ ይችላል። እግዚአብሔር ይመስገን። ሌላ አንድ ሰው ልጨምርላችሁና ልጨርስ። ያለዛ ይሄ ሰውዬ እንዴት ነው አያልቅበትም እንዴ፣ እንዴት ነው ምናምን ብላችሁ ኃጢአት እንዳትገቡ፣ በልባችሁ አምታችሁኝ ማለቴ ነው። በልባችሁ አምታችሁኝ ኃጢአት እንዳትገቡ ቶሎ ብዬ አንድ ሰው ልጨምርና ልጨርስ። ሴት ነች። እቺ ደግሞ ሴት ነች። ያው እህቶች ብዙ ስላላችሁ ሴት መጥቀስ አለብኝ፣ የግድ የግድ መጥቀስ አለብኝ። ይሄ የወንዶች ብቻ እንዳይመስላችሁ። In fact ወደ ምልጃ አገልግሎት ስንመጣ ሴቶች ናቸው አብዛኞቹ ማላጆች። ስታቲስቲክስ ሁሉ ተሰርተዋል በቤተ ክርስቲያን፣ በእኛ ሀገር አይደለም እንጂ በሌላ ሀገር ስታቲስቲክስ ሁሉ ተሰርቷል። ጥናት research ሁሉ ተሰርቷል። በቤተ ክርስቲያን ውስጥ ከ80% በላይ ናቸው የሴት ማላጆች። ስታቲስቲክስ ሳሚ አንተ ታውቃለህ ይሄንን መቼም። ከ80% በላይ እህቶች ናቸው ማላጆች። በሌላ አገር የተሰራ ጥናት ነው። በእኛም ሀገር እንደሱ ይመስለኛል። አሁን እዚህም እኮ እንደሱ ነው። እዚህም እንደሱ ነው። ወንዶቹን እኮ አሁን ከዚህ እንኳን ልቆጥራቸው እችላለሁ። በጣት ነው የምንቆጠረው፣ በጣት። ለምን እኔን እንደጠራችሁኝ ብቻ ነው የማይገባኝ። ለምን ከመካከላችሁ እዚህ ሰው አላቆማችሁም? ከእኔም በፊት የነበረው ወንድ ነበር እንዴ? ጧትም የነበረው ወንድ ነበረ? ኧረ ስለ እግዚአብሔር ይህን ነገር ገልብጡት፣ ለውጡት እንዴ! በሴት ማላጆች መካከል ወንዶች ምን ይሰራሉ እዚህ? ስራቸውን ይፈልጉ ሌላ ቦታ። ሰራተኞቹ እህቶች፣ ለሰራተኞች የሚናገሩት ወንድሞች። እንዴት ነው እንደዚህ እንዴ? ልክ አይደለም። ነገሩን መልሳችሁ በእግሩ አቆሙት። አሁን በአናቱ ነው ቆሞ ያለው። በእግሩ አቆሙት ባካችሁን። አስቴር፣ አስቴር የምትገርም ሴት፣ የምትገርም ሴት። የስሟን ትርጉም ታውቃላችሁ ምን ማለት እንደሆነ? አስቴር ማለት ምን ማለት ነው? Star, star, star ማለት ነው። ኮከብ፣ ኮከብ ማለት ነው። ፀሐይ ኮከብ ነች። ፀሐይ የሚል ከዛ ስለሰማሁ ነው። ፀሐይ ኮከብ ነች እና እውነት ነው። አስቴር ማለት star ማለት ነው። እና ይቺ star ነች፣ በእውነት star ነች። ለመጽሐፈ አስቴር ጋር እንሂድና ምዕራፍ 4 ላይ ከቁጥር 13 ትንሽ ነገር አነባለሁ። አለፍ አለፍ ብዬ ጥቂት ክፍል አነባለሁ፣ በጣም important ነገር ስለሆነ። 13። መርዶክዮስም አክራትዮስን ሂድና ለአስቴር እንዲህ በላት አለው፣ አንቺ በንጉሥ ቤት ስለሆንሁ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ። በዚህ ጊዜ ቸል ብትይ ረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግሥት የመጣሽው እንደዚህ ላለው ጊዜ እንደሆነ ማን ያውቃል? አስቴርም እንዲህ ብሎ ለመርዶክዮስ እንዲመልስ አዘዘችው። ሄደህ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ። 3 ቀን ሌሊቱንና ቀኑን አትብሉም አትጠጡም። እኔና ደንገጥሮቼ ደግሞ እንዲሁ እንጾማለን። ምንም እንኳ ያለ ሕግ ቢሆን ወደ ንጉሡ እገባለሁ፣ ብጠፋም እጠፋለሁ። አስቴር በጣም ወደሚያስገርመው የምልጃ አገልግሎቷ ልትገባ ነው። ምንም እንኳ ያለ ሕግ ቢሆን፣ የፋርስና የሜዶን መንግስት ሕግ የማይፈቅደው ነገር፣ ንጉሱ ካልፈቀደ፣ ንጉሱ እጁን ካልዘረጋ ሰው በፊቱ ሊቀርብ አይችል። ሕግ ነው፣ የመንግስት ሕግ ነው። ደግሞ የዚያ መንግስት ሕግ በጣም ጠንካራ ነው። የሜዶንና የፋርስ ሕግ በጣም ጠንካራ ነው፣ የማይሻር አይነት ሕግ ነው። እና አስቴር ውሳኔ አደረገች። ጾማለሁ ለ3 ቀን እና ሌሊት እኔ ጾማለሁ፣ ደንገጥሮቼም ይጾማሉ፣ እናንተም ጹሙ ጸልዩ የሚል አልተጠቀሰም እዚህ ጋር። ስለዚህ ያልተጠቀሰውን እኔም አልጠቅስም። ጹሙ ብቻ ነው ያለው። ግን ያው ጸልዩ አብረው እንዳለ ምንም ጥያቄ የለው። ምንም እንኳ ያለ ሕግ ቢሆን ሕጉን ተላልፌ ሕጉን ጥሼ ወደ ንጉሡ እገባለሁ፣ ብጠፋም እጠፋለሁ። በቃ ብጠፋም እጠፋለሁ። ደግሞ ልትጠፋ በጣም ብዙ እድል ነው ያለው። ብጠፋም እጠፋለሁ አለች። ይሄ እንግዲህ የቂሮስ ትእዛዝ አለ። እንደምታውቁት ታሪኩን አይሁዳውያን ምርኮኞች በባቢሎን የነበሩ በጣም ብዙዎች ተመልሰዋል። በቂሮስ አዋጅ መሰረት ተመልሰዋል ወደ አገራቸው። አስቴር አልተመለሰችም፣ መርዶኪዮስም አልተመለሰም። ከቀሩት መካከል ናቸው። ታሪኩ እንደሚለው ከቂሮስ አዋጅ በኋላ 60 ዓመታት ያህል ቆይቶ ነው የአስቴር ታሪክ የሆነው። በመጽሐፍ አስቴር ውስጥ የምናነበው ታሪክ የሆነው 60 ዓመት ያህል ከቂሮስ አዋጅ በኋላ፣ ነህምያ ከመመለሱ ደግሞ ቀደም ብሎ 35 ዓመታት ያህል ቀደም ብሎ ነው የሆነው። ሟርትም ደግሞ ነበረበት። ሟርት ታውቃላችሁ፣ የአጋንንት ስራ። አስቴር 3:7 ገደማ ላይ ታገኛላችሁ። መጽሐፍ አስቴር ምዕራፍ 3:7 ላይ በንጉሱም በአርጤክስስ በ12ኛው ዓመት ከመጀመሪያው ወር ከኒሳን ጀምሮ በየዕለቱና በየወሩ እስከ 12ኛው ወር እስከ አዳር ድረስ በሐማ ፊት ፉር የተባለውን ዕጣ ይጥሉ ነበር። ሟርተኞች ለአንድ ዓመት ሙሉ፣ ለአንድ ዓመት በየወሩ እነሱ ነው የሚለው። በ12ኛው ዓመት ከመጀመሪያው ወር ከኒሳን ጀምሮ በየዕለቱና በየወሩ እስከ 12ኛው ወር እስከ አዳር ድረስ በሐማ ፊት ፉር የተባለውን ዕጣ ይጥሉ ነበር። ሟርት ለ12 ወራት በየወሩ በየቀኑ በሰውየው ፊት ያ የሟርቱ ዕጣ ይጣላል። ሟርትም ነበረ፣ የአጋንንት ስራም ነበር። እስራኤልን ለማጥፋት ማለት ነው። ፈጽፎ ከምድር ገጽ ለመደምሰስ ማለት ነው። ለመደምሰስ ወደ አገራቸው ተመልሰዋል። ብዙዎቹ በምድራቸው አሉ። እነሱም አይቀርላቸውም። ለምን? መንግስቱ የሜዶንና የፋርስ መንግስት ነው። ትእዛዙ ሁሉ ላይ ይሰራል። በ127ቱም አገሮች ላይ ይሰራል ትእዛዙ። እና ሟርት ተጨመረበት ማለት ነው። የአጋንንት ነገር ተጨመረበት። 12:13 ላይ በዚሁ በምዕራፍ 3 ቁጥር 12 13 ላይ በመጀመሪያውም ወር ከወሩም በ13ኛው ቀን፣ 13ኛው ቀን፣ ይሄ 13 11 የሚባሉ ቁጥሮች እነዚህ በጣም ከመርገምት ጋር የተያያዙ ቁጥሮች ናቸው በመጽሐፍ ቅዱስ ውስጥ። 11፣ 13፣ በ13ኛው ቀን፣ ቁጥር 13 ላይ ነኝ አይደለም? ምዕራፍ 3 ቁጥር 12። አዎ፣ 3:12። በመጀመሪያውም ወር ከወሩም በ13ኛው ቀን የንጉሡ ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ 127 አገሮች፣ በየአገሩ ወዳሉ ሹማምንትና አለቆች፣ ወደ አሕዛብም ሁሉ ገዢዎች እንደ ቋንቋቸው በንጉሡ በአርጤክስስ ቃል ሐማ እንዳዘዘ ተጻፈ። በንጉሡም ቀለበት ታተመ። በ12ኛው ወር በአዳር በ13ኛው ቀን፣ በ13ኛው ቀን አይሁድን ሁሉ ልጆችንና ሽማግሌዎችን ሕፃናቶችንና ሴቶችን በአንድ ቀን ያጠፉና ይገድሉ ዘንድ ይደመስሱም ዘንድ ምርኳቸውንም ይዘርፉ ዘንድ ደብዳቤዎች በመልእክተኞች እጅ ወደ ንጉሡ አገሮች ሁሉ ተላኩ። ለመደምሰስ አይሁዳዊን ካለበት ወደ ኢትዮጵያ መጥቷል ደብዳቤው። ለምን? ያው ሜዶንና ፋርስ ነው የሚገዛው፣ በሙሉ ዓለሙን የሚገዛው እሱ ነው። እና በዚህም በእነሱ ስልጣን ስር ነው ኢትዮጵያም የነበረችው ማለት ነው በዛ ዘመን። ወደ እኛም ጋር መጣ ሟርቱ። አስቴር ያደረገቻቸውን ነገሮች ደግሞ ተመልከቱ። ምዕራፍ 4፣ ምዕራፍ 4 ቁጥር 13 ጀምሮ፣ 4:13 ጀምሮ፣ መርዶክዮስም አክራትዮስን ሂድና ለአስቴር እንዲህ በላት አለው። ቅድም ያነበብኩት ነው አይደለም? ይሄንን ዘላለሁ ቅድም ስላነበብኩ። ምዕራፍ 5 ምዕራፍ 5 ቁጥር 1 እና 2። በሦስተኛውም ቀን አስቴር ልብሰ መንግስቷን ለብሳ በንጉሱ ቤት ትይዩ በንጉሱ ቤት በውስጠኛው ወለል ቆመች። ንጉሱም በቤቱ መግቢያ ትይዩ በቤተ መንግስቱ ውስጥ በንጉሱ ዙፋን ላይ ተቀምጦ ነበር። ንጉሱም ንግስቲቱ አስቴር በወለሉ ላይ ቆማ ባየ ጊዜ በዓይኑ ሞገስ አገኘች። ንጉሱም በእጁ የነበረውን የወርቁን ዘንግ ለአስቴር ዘረጋላት። አስቴርም ቀርባ የዘንጉን ጫፍ ነካች። እግዚአብሔር ጣልቃ ገባ ማለት ነው። ሴትየዋ ቅድም እንደተናገረችው ብጠፋም እጠፋለሁ እንዳለችው አደረገች። በሶስተኛው ቀን፣ ያ የጾሙ ቀን ማለት ነው፣ ገባችና በንጉሱ ፊት በውስጠኛው ወለል ቆመች። ንጉሱ አያት ማለት ነው እና ዘንጉን ዘረጋላት። እሷም ተጠግታ የዘንጉን ጫፍ ነካች። ወደ ምዕራፍ 9 ሂዱ። እናንተ የምታውቁት ታሪክ ነው፣ ግን ጥሩ ነው ባነበው ጥሩ ነው ብዬ ነው። 9:1። አዳር በሚባለውም በ12ኛው ወር ከወሩም በ13ኛው ቀን። እቺ 13ቷ መቼም ትገርመኛለች፣ ተደጋግማለች፣ ተጽፋለች በየቦታው። በ12ኛው ወር ከወሩም በ13ኛው ቀን የንጉሱ ትእዛዝና አዋጅ ሊፈጸምበት በነበረው ቀን፣ የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን፣ አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ምን ሆነ? ተገለበጠ። ማን ገለበጠው? እግዚአብሔር። በዚያው ቀን ነገሩ ተገለበጠ። ወደ ቁጥር 21 ደግሞ ዝቅ በሉልኝ። በየዓመቱም አዳር በሚባለው ወር 14ኛውና 15ኛው ቀን አይሁድ ከጠላቶቻቸው እረፍትን ያገኙበት ቀን፣ ወሩም ከሐዘን ወደ ደስታ ከልቅሶም ወደ መልካም ቀን የተለወጠበት ወር ሆኖ ይጠብቁት ዘንድ የግብዣና የደስታም ቀን፣ እርስ በርሳቸውም ስጦታ የሚሰጣጡበትና ለድሆች ስጦታ የሚሰጡበት ቀን ያደርጉት ዘንድ አዘዛቸው። የሚጠፉት በ13 ነበረ፣ አልጠፉም፣ ተገለበጠ። 14ኛውና 15ኛው ቀን ግን የበዓል ቀን ሆነ። የበዓል ቀን፣ የፌሽታ ቀን እስከ ዛሬ አይሁዳውያን ያከብሩታል። 14ኛውና 15ኛው ቀን ፑሪም የሚባለው እስከ ዛሬ ያከብሩታል። ከጥፋት፣ ከ genocide፣ አይሁዳዊ በሙሉ ሊጠፋበት ከነበረው ጥፋት እግዚአብሔር የታደጋቸው ቀን፣ እግዚአብሔር ያዳናቸው ቀን፣ በአንዲት ሴት ምልጃ፣ በአንዲት ሴት ምልጃ። ማነች እሷ ሴት? አስቴር። ብጠፋም እጠፋለሁ ብላ ወደ ንጉሱ ገባች እና እግዚአብሔር በንጉሱ ፊት ሞገስ ሰጣት። እግዚአብሔር ይመስገን። እና አይሁድ ዳኑ። ይሄ የምልጃ አገልግሎት እስከዚህ ድረስ ሊያድግ ይችላል እላችሁ ብዬ ነው። ኢያሱ እስካደረገው ድርጊት ድረስ፣ አስቴርም እስካደረገችው ድርጊት ድረስ ሊያድግ ይችላል። ዝም ብላችሁ እዚህ ምንትኑ አልኮስኩሳችሁት አይቅር፣ ባካችሁ አይቅር። እግዚአብሔር መቼም ሌላ ሰው ለመፍጠር አይሄድም። አሁን አዳም ተፈጥሯል፣ ልጆቹ እኛ ነን። በኃጢአት ወድቀናል፣ ጠፍተናል፣ ተበክለናል፣ ረክሰናል። ግን በክርስቶስ እግዚአብሔር ደግሞ ከዚያ ወደ ተሻለ ክብር አምጥቶናል። ወደ ተሻለ ክብር አገልግሎቱን፣ የራሱን አገልግሎት ሰጥቶናል። ምልጃ የሱ የራሱ አገልግሎት ነው፣ ሰጥቶናል። እና ይሄንን አገልግሎት ልናሳድገው እንችላለን፣ እንችላለን። ምን አለ ፓስተሮቻችን እንደዚህ ቢሆኑ፣ ምን አለ ወንጌላውያኖቻችን እንደዚህ። ኧረ እባካችሁ እናንተ እጅ ያለው ይበልጣል። ተዋቸው፣ ፓስተሮቹ ተዋቸው። እናንተ ጋር አለላችሁ ትልቁ ትልቁ ፀሐይን የሚያስቆመው ሰማይ ላይ። ብዙ ሰው እንደሱ ሲል ስለምሰማ ነው። እናንተ እኮ ፓስተሮች፣ እናንተ እኮ ናችሁ በቃ እንደ አገሩን በሙሉ እኮ እንደዚህ መጫወቻ አደረጋችሁት እኮ፣ በቃ ሰው የለም እናንተ ውስጥ ሰው የለም ምናምን ይሉኛል። እኔ ይሉኛል ሳሚ፣ አንተም እንግዲህ አሁን ቄስ አይደለ አሁን እንግዲህማ በቃ መምሬ ሳሙኤል በቃ ከእንግዲህ አንተም ላይ ይሄ ይመጣል እንግዲህ። አይዞህ አይዞህ፣ ከኛ ጋራ ያለ አምላክ ከአንተም ጋራ ይሆናል፣ በተሻለ ከአንተ ጋራ ይሆናል።
ይሄ አገልግሎት ትልቅ አገልግሎት ነው ልላችሁ ብዬ ነው። በጣም ትልቅ አገልግሎት ነው። የክርስቶስ የራሱ አገልግሎት ነው። የራሱ አገልግሎት፣ ድንቅ እየሰራበት የኖረ አገልግሎት ነው። ድንቅ እየሰራበት፣ በእናንተም እንደዚያ ማድረግ ይችላል፣ ይችላል። ክብር ለስሙ ይሁን። በቃ ጫካውን ላሳያችሁ ሞክሬያለሁ። እናንተ ዛፉን አግኙት። መሃል ውስጥ ውስጥ ዛፍ አለ፣ የዝግባ ዛፍ አለ፣ ቀረሮ አለ፣ ጥቁር እንጨት አለ፣ ኮሶ አለ፣ የኮሶ ዛፍ አለ። ዛፎቹን ፈልጓቸውና እናንተ አግኟቸው። አንዳንዶቻችሁ እንደነዚያ ዛፎች ናችሁ። ጫካው ላይ ብቻ አይናችሁ አይሁን፣ ዛፎቹ ደግሞ አሉ። እናንተን ነው የሚጠብቁት። እናንተ ናችሁ የምትሆኗቸው። ተግዳሮትን ከምድሪቱ ላይ ለማስወገድ እግዚአብሔር የሚጠብቃችሁ እናንተን ነው። እናንተን ነው። ወደ ማንም አትላኩት። ወደ ማንም። ክብር ለኢየሱስ ይሁን። እኔ እንግዲህ መጨረሴ ነው። ነገር ቢያበዙት በአህያ አይጫንም። አህያም የለ እዚህ ግን። እና ወንድሜ